ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም። ኢየሱስ ለዘላለም ጌታ ነው። እስቲ ጩሁና አሜን በሉ እስቲ። Wow! ስሙኝ፣ ዘሌዋውያን ምዕራፍ 16 ላይ ስትመጡ፣ ዘሌዋውያን ምዕራፍ 16 ላይ ስትመጡ በእስራኤል በሰባተኛ ወር፣ በእስራኤል በሰባተኛ ወር በ10ኛው ቀን፣ በሰባተኛ ወር በ10ኛው ቀን የስርየት ቀን ይባላል። ኃጢአት የሚሰረይበት ቀን፣ ከህዝቡ ላይ በደል የሚነሳበት ቀን፣ ህዝቡ ላይ በረከት እንዳይመጣ፣ ህዝቡ ላይ ክብር እንዳይመጣ፣ ህዝቡ ላይ ብልጽግና እንዳይመጣ ያደረገው ነገር የሚነሳበት ቀን። እግዚአብሔር ህዝቡ ላይ በረከት ለማምጣት፣ እግዚአብሔር ህዝቡ ላይ ክብሩን ለማምጣት ኃጢአታቸውን ይቅር የሚልበት ቀን ነው። ታዲያ ያ እንዴት ነው የሚሆነው? የዛን ጊዜ ሊቀ ካህኑ ሁለት ጠቦት ይዞ ይመጣል። ሊቀ ካህኑ የዛኔ መቅደስ ውስጥ፣ ቅድስተ ቅዱሳን ውስጥ፣ ግቢ ውስጥም ከሊቀ ካህን ውጪ ምንም ሰው ዞር ማለት ዘር ማለት አይችልም። እዛ አካባቢ ማንም ሰው አይደርስም። ሊቀ ካህኑ ሁለት ጠቦት ይዞ ግቢ ውስጥ ሁለት ጠቦት ይዝና የመጀመሪያውን ጠቦት እጁን ይጭንበትና የህዝቡን ኃጢአት ይናዘዝበታል። የራሱን ኃጢአት ይናዘዝበታል። Okay፣ ኃጢአት ከተናዘዘበት በኋላ፣ የህዝቡን ኃጢአት ከተናዘዘበት በኋላ ምን ማለት ነው? የህዝቡ ኃጢአት ወደ ጠቦቱ ተተላለፈ ማለት ነው። ጠቦቱ ላይ ሄደ ማለት ነው። ከኔ ጋር ናችሁ? ስለዚህ በኃጢአት ምክንያት ምን ይመጣል ማለት ነው? በኃጢአት ምክንያት አይደለም መከራ የመጣብን፣ በኃጢአት ምክንያት አይደለም መቅበዝበዝ የመጣብን። የመጀመሪያውን ጠቦት ምን ያደርገዋል? ወደ ምድረ በዳ ከሰፈር ውጪ ይለቀዋል። ከሰፈር ውጪ አውጥተህ ልቀቀው ይለዋል። ስለዚህ ምን ማለት ነው? የህዝቡ ኃጢአት፣ የህዝቡ መቅበዝበዝ፣ የህዝቡ መርገም ምናምን ምን አደረገ ማለት ነው? ከአካባቢ ራቀ። ክርስቶስ ምን እንዳደረገ ታውቃላችሁ? ክርስቶስ ኃጢአታችንን ሊሸከም ምንድን ነው የሆነው ስትሉ የተሰቀለው የት ነው? ጎልጎታ የሚባል ቦታ። ጎልጎታ የሚባለው ቦታ ከከተማ ውጪ ያለ ቦታ ነው። ከሰፈር ውጪ ያለ ቦታ ነው። ስለዚህ ጌታ ኢየሱስ ኃጢአታችንን ሊሸከም ከሰፈር ውጪ ሄደ። ስለዚህ ምንድን ነው ስትሉ በደላችሁ፣ መርገማችሁ፣ ጭንቀታችሁ፣ ሐዘናችሁ፣ እያንዳንዱ ነገር ከሰፈር ርቋል፣ ከእናንተ ርቋል። ይሰማል የምናገረው ነገር? ኦ፣ ሁለተኛውንስ? ሁለተኛውን እጁን ይጭንበትና ይናዘዝበታል። እጁን ጭኖ ከተናዘዘበት በኋላ ሁለተኛውን ይሰዋዋል። ያርደውና ደሙን ምጥጥ ያደረግና ዕቃ ላይ ያደርገዋል። ከዛ ስጋውን ደግሞ ያቃጥለዋል። Okay፣ ክርስቶስ ኢየሱስ ኃጢአታችንን ተሸክሞ መስዋዕት መሆኑን የሚያሳይ ነው። ከዛ ደሙን ይዞ ወዴት ይሄዳል? ወደ ቅድስተ ቅዱሳን ይሄዳል። ደሙ ይሄ ማን ፊት ሊታይ ማለት ነው? በእግዚአብሔር ፊት ሊታይ። ደሙ በእግዚአብሔር ፊት ሊታይ፣ ስለኛ የተሰዋ፣ ስለኛ የፈሰሰ፣ እኛን አይደለም እንዴ ብዙ ልጆችን ወደ ክብር እንዲያመጣ የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነው። እኛ ወደ ክብር እንድንመጣ የተከፈለ ዋጋ እንዳለ እግዚአብሔር እንዲያየው ወደ ማን ይመጣል ማለት ነው? ወደ ቅድስተ ቅዱሳን ይዞት ይገባል። በደንብ ስሙ።
ሁላችሁም ዕብራውያን ምዕራፍ 10 ላይ ሂዱ ቶሎ። ዕብራውያን ምዕራፍ 10፣ okay። በሁለቱም ትርጉም እናየዋለን። ኦ ሃሌሉያ ራባሳታ ራባሻካ፣ my goodness፣ የእግዚአብሔርን ቃል እወደዋለሁ። የእግዚአብሔርን ቃል እወደዋለሁ። የእግዚአብሔርን ቃል እወደዋለሁ። ዕብራውያን ምዕራፍ 10 ቁጥር 1፣ አንድ፣ ሁለት፣ ሶስት። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ምን አለውና፣ that means ምን ማለት ነው? በሕጉ መሰረት የሚቀርበው መስዋዕት፣ ሀሳባችሁን ወደ እኔ ያርጉት። በሕጉ መሰረት የሚቀርበው መስዋዕት ሊመጣ ላለው ነገር ጥላ ነው እንጂ ሕጉ ላይ የሚቀርበው ነገር እውነተኛው አካል አይደለም። ሊመጣ ላለው ነገር ምሳሌ ነው። መስዋዕት ይመጣል። ምን አይነት መስዋዕት? በደላችንን ከኛ የሚያርቅ፣ መርገማችንን ከኛ የሚያርቅ፣ ኃጢአታችንን ከኛ የሚያርቅ፣ በእኛ ላይ በረከትን የሚያመጣ፣ በእኛ ላይ ሰላምን የሚያመጣ፣ በእኛ ላይ ጽድቅን የሚያመጣ፣ በእኛ ላይ ክብርን የሚያመጣ መስዋዕት ይመጣል ብሎ የሚናገር ጥላ ነው፣ ምሳሌ ነው እንጂ እውነተኛው አካል አይደለም። ሃሌሉያ። ስለዚህ የቀደሙት አባቶቻችን ሙሴን ሳይቀር የተናገረው ምንድን ነው? ስለ ክርስቶስ መከራና ከመከራው በኋላ ስለሚመጣው ክብር። ኢየሱስ ለዘላለም ጌታ ነው። Okay። ከዛ ቀጥሎ ምን አለ? ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንግዲህ ቅድም የነገርኳችሁ በሰባተኛ ወር በ10ኛው ቀን የሚቀርበው መስዋዕት ለአንድ ዓመት ብቻ ኃጢአታቸውን cover የሚያደርግላቸው ነው። ከዛ በሚቀጥለውም ዓመት በሰባተኛ ወር በ10ኛው ቀን ምን ያደርጋሉ? እንደገና የኃጢአት መስዋዕት ያቀርባሉ። ከኔ ጋር ናችሁ? So ምንድን ያለን? በመጀመሪያ እውነተኛው አካል ሳይሆን ጥላ ነው አለ። ሁለተኛ ደግሞ ያንን መስዋዕት ያቀረቡትን ሰዎች ፍጹም ሊያደርጋቸው ወይም perfect ሊያደርግ የሚችል መስዋዕት አይደለም የብሉይ ኪዳን። Okay። አዲሱ መደበኛ ትርጉም ምን ይላል? ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህም በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም አለ። Okay፣ ከኔ ጋር ናችሁ? ከዛ በኋላ ቁጥር 2፣ እንደዚህማ ባይሆን ማለት perfect ሆኖ ቢሆንማ ኖሮ ማለት፣ እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው፣ ስንት ጊዜ ነጽተው? Perfect ቢሆን መስዋዕቱ ምን ይሆኑ ነበረ? አንድ ጊዜ ይነጹና ከዛስ በኋላ ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? መስዋዕቱ perfect ቢሆን ኖሮ ግን ለአንዴና ለመጨረሻ ጊዜ ነበር ኃጢአታቸውን የሚያነጻው። ከዛ በኋላ ስለ ኃጢአት መስዋዕት ሊያቀርቡ በሚቀጥለው ዓመት አይመጡም ነበር። የኃጢአተኝነት ስሜት አይሰማቸውም ነበር። ኃጢአተኛ ነኝ እኮ፣ መስዋዕት ካላቀረብኩ እኮ አሁን በእኔ ላይ የሚመጣ መርገም አለ፣ በእኔ ላይ የሚመጣ ውርደት አለ፣ በእኔ ላይ የሚመጣ በሽታ አለ፣ በእኔ ላይ የሚመጣ ሽንፈት አለ። ስለዚህ ምን ላድርግ? መስዋዕት ላቅርብ ብለው ይመጣሉ። መስዋዕቱ perfect ቢሆን ግን ሁልጊዜ hope የሚያደርጉት፣ ሁልጊዜ ተስፋ የሚያደርጉት ክብር ነው እንጂ ውርደትን ተስፋ ከዛ በኋላ አያደርጉም ነበር። ኦ መስዋዕቱን ያዩና ሻካታ ራባሳታ፣ መስዋዕቱን ያዩና ይሄ መስዋዕት እኮ ለአንዴና ለመጨረሻ ጊዜ ስላነጻኝ የኔ ህይወት እኮ በክብር የተሞላ ነው። ህይወቴ በክብር የተሞላ ነው። ህይወቴ በክብር የተሞላ ነው። ተስፋዬ ክብር ነው። ተስፋዬ ክብር ነው። ተስፋዬ ክብር ነው። የማደርገው ነገር ሁሉ ይከናወናል።
ጭንገፋ በእኔ ላይ አይሰራም። ጭንገፋ በእኔ ላይ አይሰራም። ምን ይላል አዲሱ መደበኛ ትርጉም? ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸውም ነበር። መስዋዕቱ perfect ከሆነ ይሰማል ወይ? መስዋዕቱ perfect ከሆነ እንዴት ነው የሚያነጻችሁ? ለአንዴና መስዋዕቱ የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም ያልኩት። የእግዚአብሔር ቃል ምን ይላል? መስዋዕቱ perfect ከሆነ የሚያነጻችሁ ለአንዴና። አያችሁ፣ ክርስቶስ ኢየሱስ ያቀረበው መስዋዕት quality ው ሲገባችሁ ከዛ በኋላ ማዘን አትችሉም። ከዛ በኋላ መቆዘም አትችሉም። ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው ሚቋቋመን? ገና እናብባለን። ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን ማነው ሚቋቋመን? ገና ወይ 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 ከክብር ወደ ክብር ኢየሱስን ይዘን ማነው ሚቋቋመን? ገና ከክብር ወደ ክብር እሻገራለሁ። ክርስቶስ ከከፈለልኝ ዋጋ የተነሳ፣ ከመስዋዕቱ የተነሳ ከክብር ወደ ክብር እሻገራለሁ። ከክብር ወደ ውርደት አልቀጥልም። ከክብር ወደ ክብር፣ ወደ ክብር፣ ወደ ክብር፣ ወደ ክብር፣ ወደ ክብር እለወጣለሁ፣ እሻገራለሁ። ዘመኔን በሙሉ የሚጨምር ክብር አለ፣ የሚጨምር ክብር አለ። ከክብር ወደ ክብር፣ ወደ ክብር። ሃሌሉያ! አሜን ነው ወይ? እስቲ ግድ የለም አሜን በሉ እስቲ። የክብር ተስፋ የሆነው ክርስቶስ በውስጤ አለ። የክብር ተስፋ የሆነው ክርስቶስ በውስጤ አለ። My goodness፣ ሃሌሉያ! ኧረ አሜን ነው ወይ? Okay፣ ቁጥር 3 እሺ። ነገር ግን በየትኛው መስዋዕት አይሰማም? በየትኛው መስዋዕት? በየትኛው መስዋዕት? ማለትም በብሉይ ኪዳኑ መስዋዕት። ነገር ግን በዚያ መስዋዕት በየዓመቱ ለካ ኃጢአት ነው የሚያስታውሳቸው። መስዋዕትን ሲያቀርቡ ክብር አይደለም የሚያስቡት። እኛ የተሻለ ኪዳን ላይ ነው ያለነው። እኛ የተሻለ ኪዳን ላይ ነው ያለነው። እነሱ በየዓመቱ መስዋዕትን ሊያቀርቡ ሲሄዱ የሚያስታውሳቸው ኃጢአትን ነው። ኃጢአታችሁ still አልነጻም ይላቸዋል። አንዳንድ ሰው አዲስ ኪዳን ላይ ተቀምጦ መስዋዕቱን አያውቅም። እስካሁን እንደቆዘመ ነው። ቁጥር ስንት ላይ ነን? 3። ምን ይላል? እሺ፣ በዚያ መስዋዕት፣ እስቲ በዚያ መስዋዕት በሉ እስቲ፣ ምን አለ? ለምን? ቀጥሎ የኮርማዎችና ኃጢአትን ምን ማለት አይችልም። አሁን ኃጢአትን መሸፈንና ኃጢአትን ማስወገድ ይለያያሉ። ያንኛው የኮርማዎችና የጥጆች ደም ምንድን ነው የሚያደርጋቸው? Cover ያደርጋቸዋል።
እንጂ ኃጢአታቸውን አያስወግደው። ለአንድ ዓመት cover ያደርግላቸውና ከአንድ ዓመት በላይ ግን cover ማድረግ አይችልም። የክርስቶስ ኢየሱስ ደም ግን ኃጢአትን cover ማድረግ አይደለም፣ ለአንዴና ለመጨረሻ ጊዜ ከላያችን ላይ አንስቶ ያስወግደዋል። ኃጢአቴ ተወግዷል። ኃጢአቴ ተወግዷል። ኃጢአቴ ተወግዷል። እኔ ኃጢአተኛ አይደለሁም። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። ኃጢአቴ ተወግዷል። የክርስቶስ ደም ኃጢአትን እንደሚያስወግድ በሙሉ ልቤ አምናለሁ። ኃጢአቴ ተወግዷል። ያማኝ አላማኝ አግኝቶ ኃጢአተኛን እንዲለኝ አልፈልግም። እኔ 100% ነው ማምነው የክርስቶስን ደም። ያማኝ አላማኝ የሚባላል መስዋዕቱን ያልተረዳ አግኝቶኝ በኩነኔ ውስጥ እንድኖር ሊያደርገኝ አይችልም። ኢየሱስ ለዘላለም ጌታ ነው። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። የክርስቶስ ደም ኃጢአትን ለማስወገድ ጉልበት አለው፣ ብቃት አለው። ይህንን አምናለሁ፣ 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 አምናለሁ። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከኃጢአት ሁሉ ያነጻናል። ሃሌሉያ! አረ አሜን ነው ወይ? ልቀጥል። ቁጥር 5፣ አንድ፣ ሁለት፣ ሶስት። እስቲ ቁጥር 5 እንደገና። ስለዚህ ወደ ዓለም ሲገባ አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ። አሁን ወደ ዓለም ሲገባ ያለው ክርስቶስ ወደ ዓለም ሲገባ ወይም ደግሞ ይሄ ቃል ልክ አንደኛ ጴጥሮስ 1 ላይ እንዳነበብኩላችሁ የክርስቶስ መንፈስ በአባቶቻችን ላይ ሆኖ የተናገረው ነው። አግኝታችሁኛል? ወደ ዓለም ሲገባ እንዲህ አለ ነው የሚለን እኮ። ማን? ክርስቶስ ወደ ዓለም ሲገባ እንዲህ አለ። ምን አለ? ምን አለ? መስዋዕትና መባን አልወደድክም። Okay፣ ይህንን ክርስቶስ በአዲስ ኪዳን ሲናገር አላያችሁትም። መቼ ነው የተናገረው? ቅድም አንደኛ ጴጥሮስ ላይ ጴጥሮስ የነገረን አይደለም? የቀድሞ አባቶቻችን ትንቢት የተናገሩት አባቶቻችን ምን አለ? በእነርሱ የነበረው የክርስቶስ መንፈስ አለ። በእነርሱ የነበረው የክርስቶስ መንፈስ ምን ይናገር ነበር? ስለ ክርስቶስ መከራና ከዚያ በኋላ ስለምንቀበለው ክብር። ስለዚህ መባንና መስዋዕትን አልወደድክም ያለው በአባቶቻችን ላይ የነበረው የክርስቶስ መንፈስ ነው። አሁን እየገባችሁ ነው? የመጽሐፍ ቅዱስ ትርጉሙ እየገባችሁ ነው? በአባቶቻችን የነበረው፣ በነቢያቶች ላይ የነበረው የክርስቶስ መንፈስ ምን አለ? ወደ ዓለም ሲገባ ምን አለ? መባንና መስዋዕትን አልወደድክም። እነዚህ የሚቀርቡት ምን የማያረጉት፣ ኃጢአትን ሊያስወግዱ የማይችሉትን፣ በሰው ላይ ፍጹም የሆነ ክብር ማምጣት ያልቻሉ፣ በሰው ላይ ፍጹም የሆነ የኃጢአትን ስርየት፣ በሰው ላይ ፍጹም የሆነ ሰላምን፣ ፍጹም የሆነ በረከትን፣ ፍጹም የሆነ ክብርን፣ ፍጹም የሆነ ብልጽግናን ማምጣት ያልቻሉትን መስዋዕት ለካ እግዚአብሔር አይወዳቸው። ለካ የእግዚአብሔር ልብ፣ ኦ ሃሌሉያ! ለካ የእግዚአብሔር ልብ እኛ ለአንዴና ለመጨረሻ ጊዜ ነጽተን በክብር እንድንኖር፣ ኧረ አሜን ነው ወይ? በብልጽግና እንድንኖር፣ በሰላም እንድንኖር፣ በደስታ እንድንኖር፣ በእረፍት እንድንኖር ነው። ስለዚህ ጌታ ሲመጣ ምን አለ? መባንና መስዋዕትን አልወደድክም። እነዚህ በብሉይ ኪዳን የሚቀርቡትን ኃጢአት ማስወገድ የማይችሉትን አልወደድክም አለና ከዛ በኋላ ለእኔ ግን ስጋን አዘጋጀህልኝ አለ። ለእኔ ግን ከዛስ በኋላ ከዛም አለ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ። ለካ የእግዚአብሔር ፈቃድ ያንን ኃጢአትን ሊያስወግድ የማይችለውን መስዋዕት ዞር አድርጎ ለአንዴና ለመጨረሻ ጊዜ ኃጢአትን፣ ለአንዴና ለመጨረሻ ጊዜ ውርደትን፣ ለአንዴና ለመጨረሻ ጊዜ መርገምን፣ ለአንዴና ለመጨረሻ ጊዜ ጭንገፋን፣ ጨለማን፣ ከላያችን ላይ ሞትን ለአንዴና ለመጨረሻ ጊዜ የሚያስወግድ መስዋዕትን ማቅረብ ነበር። ለካ የእግዚአብሔር ፍቃድ ያንን መስዋዕት ማቅረብ ነበር። ስለዚህ ስጋን አዘጋጀልኛል። ኦ ሃሌሉያ። ቁጥር 8፣ 1፣ 2፣ 3። በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአትም የሚሰዋን መስዋዕትን አልወደድክም ብሎ ይልና ቀጥሎ ምን ይላል? አላለህም ብሎ እነዚህም እንደ ሕግ አያቸው። አሁን ጌታ ኢየሱስ አልተደሰትክባቸውም ያላቸው መስዋዕቶች እንደ ሕግ የሚቀርቡትን መስዋዕት፣ በእነዚህ መስዋዕት ደስ አልተሰኝም። ገባችሁ? ብሎ ይልና ቀጥሎ ምን አለ? እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። ሁለተኛ ጊዜ ደግሞ ፈቃድህን ላደርግ መጥቻለሁ አለ። ሁለተኛውን ሊያቆም፣ ስለዚህ ሁለተኛውን የእግዚአብሔር ፈቃድ የሆነውን ኃጢአታችንን ለአንዴና ለመጨረሻ የሚያስወግደውን ለማቆም የፊተኛውን ምን አረገው? ሻረው። ሃሌሉያ። ከዛ በኋላ ቁጥር 10፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ በማቅረብ ምን አድርገናል? ስንት ጊዜ በማቅረብ? ኦ okay። ቁጥር 14፣ 1፣ 2፣ 3። አንድ ጊዜ በማቅረብ የሚቀደሱትን የዘላለም የስንት ጊዜ ፍጹማን? መስዋዕቱ perfect ከሆነ ለአንዴና ለመጨረሻ ጊዜ ነው የሚያነጻ። ይሰማል የምናገረው? ስለዚህ የክርስቶስ ኢየሱስ መስዋዕት ምንድን ያደረገን? ለአንዴና ማራቫሳ ካታራ ለአንዴና ለመጨረሻ ጊዜ ፍጹማን የሚለው perfect ነው የሚለው ለአንዴና ለመጨረሻ ጊዜ perfect አደረገን። ከዚህ በኋላ እናንተ ላይ ውርደት፣ እናንተ ላይ መርገም፣ እናንተ ላይ ጭንገፋ ሊያመጣ የሚችል ምንም አይነት ነገር የለም። ያ የቀረበው መስዋዕት ለአንዴና ለመጨረሻ ጊዜ እላያችን ላይ የነበረውን በደል፣ ኃጢአት አስወግዶታል። ከክርስቶስ መከራ በኋላ እኛ ላይ የሚያርፈው ምንድን ነው? አይሰማም። እኛ ላይ የሚያርፈው ምንድን ነው? አይሰማም። እኛ ላይ የሚያርፈው ምንድን ነው? ከዚህ በኋላ ህይወታችን የምን ህይወት ነው? ህይወታችን የምን ህይወት ነው? መጨናገፍ አልችልም። መጨናገፍ አልችልም። መጨናገፍ አልችልም። የምሰራው ሁሉ ይከናወናል። ኦ ሃሌሉያ። ኢሳይያስ 54 ላይ እንሂድ። ባለፈው የጀመርነው ላይ። ኦ ሃሌሉያ። ኢሳይያስ 53 ስለምንድን ነው የሚያወራው? ስለ ክርስቶስ መከራ። ልክ ነኝ? ከዛ በኋላ ከመከራው በኋላ ግን የሚያወራው ክብር ነው። ባለፈው ሳምንት እያየን ነበር። አሁን የተወሰነን ከዛ ቀጥለን ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኦ ሃሌሉያ፣ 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 ሃሌሉያ። ቁጥር 11 ላይ ሂዱ። ኢሳይያስ ምዕራፍ 54 ቁጥር 11። የኖህ ኪዳን አይነት ነው አለን አይደል? ባለፈው ሳምንት ስናይ ነበር። የኖህ ኪዳን አይነት ነው። የኖህ ኪዳን አይነት ነው። ምንድን ነው አለ? ተራሮች ከቦታቸው ሊወሰዱ ይችላሉ። ኮረብቶች ሊፈልሱ ይችላሉ። እኔ ግን ለአንቺ ያለኝ የሰላም ማርዶስ ካፕራዲያ የሰላም ኪዳን ለዘላለም ከአንቺ አይወገድም። That means ለዘላለም ከእግዚአብሔር ጋር ሰላም ነን ነው። አግኝታችሁኛል? ለዘላለም ከእግዚአብሔር ጋር እርቅ ነን። ለዘላለም በእኛ ላይ እግዚአብሔር የሚያመጣው በረከት ነው። ቁጥር 11፣ አንቺ የተቸገርሽ በአውሎ ነፋስም የተናወጥሽ ያልተጽናናሽም፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ። የግንብሽንም ጉልላት በቀይ ዕንቁ በሮችሽንም በሚያብረቀርቁ ዕንቁ ዳርቻሽንም ሁሉ በከበሩ ድንጋዮች። My goodness፣ የሚናገረውን እየሰማችሁ ነው። Okay፣ እንቀጥለው። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም። ሁላችሁም እያነበባችሁት አይደለም። የልጆችሽም ሰላም። ከዛ አስቀጥሎ በጽድቅ ትታነጫለሽ፣ ከግፍ ራቂ አትፈሪምም፣ ድንጋጤም ወደ አንቺ፣ ድንጋጤ ወደ እኔ አይቀርብም። ድንጋጤ ወደ እኔ አይቀርብም። ድንጋጤ ወደ እኔ አይቀርብም። ለምን እደነግጣለሁ? ዳዊት እንደዚህ አለ፣ እግዚአብሔር ብርሃኔ ነው። እግዚአብሔር ብርሃኔ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን? እግዚአብሔር የህይወቴ መታመኛ ነው። God is the strength of my life። የህይወቴ መታመኛ፣ የሚያስደነግጠኝ ማን ነው? ለምን ስታውቁ በህይወታችሁ ላይ ከዚህ በኋላ ውድቀት እንደማይገጥማችሁ፣ በህይወታችሁ ከዚህ በኋላ ሽንፈት እንደማይገጥማችሁ፣ በህይወታችሁ ከዚህ በኋላ ውርደት እንደማይገጥማችሁ ስታውቁ መደንገጣችሁ የሚመጣው ነገር ሁሉ ቢመጣ እንዲህ ነው የምታስቡት። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሆን እናውቃለን። አልደነግጥም፣ አልደነግጥም፣ አልደነግጥም። My goodness፣ ፕራዞቫርዳ ክላዲያ ሳንትራ። ከዛ በኋላ እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። That means እግዚአብሔር የሚልክባችሁ እናንተን ለማጥፋት የሚሰበሰብ የለም፣ ሰይጣን የሚልከው እንጂ። ይሰማል። በሽታ በመጣ ቁጥር ብዙ ሰው እግዚአብሔር ሊያስተምረኝ ፈልጎ፣ አይ ኢሳይያስ 54ን አላነበበውም፣ ከኔ ዘንድ አይደለም። ኢሳይያስ 54ን አላነበበውም ማለት ነው። ይሰማል። አዎ፣ እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። አያችሁ፣ አዲሱ መደበኛ ትርጉም ከኔ ዘንድ አይደለም። Okay፣ እኔ አይደለሁም የላኳቸዋል። በአንቺም ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። My goodness። እነሆ ፍሙን በወናፍ የሚያናፋ ለስራው መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውንም እንዲያጠፋ ፈጥሬአለሁ። ከዛ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም።
አሜን።
በውጊያ የሚያሸንፈን የለም። በውጊያ የሚያሸንፈን የለም። በእኔ ላይ የሚሰራ መሳሪያ ሁሉ አይከናወንም።
በእኔ ላይ የሚሰራ መሳሪያ ሁሉ አይከናወንም። መደንገጥ አልችልም። አይ ካንት። መፍራት አልችልም፣ አልችልም። በእኔ ላይ የሚሰራ መሳሪያ ሁሉ አይከናወንም። በወደዳችሁ በእርሱ ከአሸናፊዎች ሁሉ ትበልጣላችሁ። በወደደኝ በእርሱ ከአሸናፊዎች እበልጣለሁ። በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። ከአሸናፊ በላይ። በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። ብዙዎችን ያሸነፈና የጣለ ነገር ሊኖር ይችላል። ግን ልንገራችሁ፣ እናንተ ጋር ሲደርስ ብዙዎችን እየጣለ ዝነኛ የሆነ እናንተ ጋር ሲደርስ መውደቅ ይጀምራል። ንግድ ስትነግዱ የእናንተን ንግድ ማጥፋት የሚችል የለም።
አሜን።
ስራ ስትሰሩ የእናንተን ስራ ማጨናገፍ የሚችል የትኛውም አስማተኛ፣ የትኛውም ጠንቋይ የለም። እናንተ በወደዳችሁ በእርሱ ከአሸናፊዎች በላይ ናችሁ። በእናንተ ላይ የሚሰራ መሳሪያ ሁሉ አይከናወንም። ከክርስቶስ መከራ በኋላ በእኔ ላይ የሚያርፈው ክብር እንጂ ውርደት አይደለም። አልሸነፍም፣ አልሸነፍም። እኔ በክርስቶስ ድል አድራጊ ነኝ። እኔ በክርስቶስ አሸናፊ ነኝ። መሸነፍ አልችልም፣ መሸነፍ አልችልም። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። የኔ ነገር ይበዛል፣ ይበዛል። የኔ ነገር ይበዛል። የኔ ነገር ይበዛል። በክብር ይበዛል። በክብር ይበዛል። ሰላሜ ይበዛል። ደስታዬ ይበዛል። አገልግሎቴ ይበዛል። ፋይናንሴ ይበዛል።
አሜን። አሜን።